በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ ብዛት የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ ያደረግነው የትምህርታችን ርዕስ ጸሎትን የማይከለክል የሚል ነው። እግዚአብሔርን አጋዥ አድርገን የሶስተኛውን ቀን ትምህርታችንን እንጀምራለን። የዳዊት መዝሙር መዝሙር 65ን በጸሎት መንፈስ ሆነን እናነባለን። ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔርን እንዲህ በሉት፣ ሥራህ ግሩም ነው፣ ኃይልህ ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። ኑ የእግዚአብሔርንም ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባሕርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉም ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ ዓመፀኞች ራሳቸውን ከፍ ከፍ አያድርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴን በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትነኸኛልና ብርንም እንደሚያነጥሩት አንጥረኸኛልና። ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ። በራሳችን ላይ ሰውን አስረገጥከን። በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣህን። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለሚቃጠል መሥዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሰዋልሃለሁ። እግዚአብሔርን የምትፈሩት ሁሉ ኑ ስሙኝ፣ ለነፍሴ ያደረገላትን ልንገራችሁ። በአፌ ወደ እርሱ ጮኽኩ፣ በአንደበቴም አመሰገንኩት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበር። ስለዚህ እግዚአብሔር ሰማኝ፣ የልመናዬንም ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱንም ከኔ ያላራቀ እግዚአብሔር ይመስገን። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍም እናደርግሃለን። የጊዜው ባለቤት፣ የስፍራው ጌታ፣ የሕይወታችን ተቆጣጣሪ፣ እስትንፋሳችንን ጨብጠህ የያዝክ ሁሉንም የምትችል ሁሉንም የምትገዛ ጌታ እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ ስለረዳሃን፣ ስለ ምሕረትህ ብዛት ስላቆምከን፣ ስለ ፍቅርህም ብዛት ስለደገፍከን፣ ኑሩ ብለህ ፈቃድ ስለሰጠህን፣ አንተ ጋር ስፍራ ስላገኘህልን፣ በልብህ ስፍራ ስለሰጠህን ጌታ ሆይ እናመሰግንሃለን። ዛሬም ባሪያዎችህን በሚያጽናና ቃል ልታጽናናን፣ በሚፈውስ ቃል ልትፈውሰን፣ በሚያበረታውም ድምፅ ደግሞ ልታበረታን ውድህ ሆኗልና እናመሰግንሃለን። እንደ ቸርነትህ እንደ ምሕረትህ ታላቅነት ያደረክልን ሁል ጊዜ እንድንቆጥር ውለታን እያሰብን ምስጋናን እንድናበዛ ጌታ ሆይ እርዳን። ስለ ምሕረት ታላቅነት ደግሞ ለባሪያዎችህ የምንናገርበትን ጥበብ የምናስተውልበትን ማስተዋል ከሰማይ እንድትልክልን አቤቱ እንጠይቅሃለን። ጊዜው ሰዓቱ ክብሩ ለአንተ በረከቱ ለእኛ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን ጸሎትን የማይከለክል የሚል ነው። እግዚአብሔር አምላክ በዘመናት የሚታወቅበት ባህሪው ምንድን ነው ስንል የልጆቹን ጸሎት አክብሮ መመለሱ ነው። ሁላችንም እንደምናውቀው በአንድ ትልቅ ሰው እንኳ መሰማት ደስታ ይሰጠናል። በጸሎት ግን የምንሰማው የሰማይና የምድር ጌታ በሆነው በእግዚአብሔር ነው። እግዚአብሔር የልጆቹን ጸሎት ያደምጣል። በብዙ ጫጫታ ውስጥ እናት የነቃ ልጇን፣ ከእንቅልፍ የነቃ ልጇን የእንቅስቃሴ ድምፁን እንደምትሰማ የልጇን ድምፅ ለመስማት ጆሮዋ ስል እንደሆነ እግዚአብሔርም በብዙ ጫጫታ ውስጥ፣ በብዙ ግርግር ውስጥ፣ በብዙ የሕይወት ትግል ውስጥ ሆነን የምናሰማውን የጸሎት ድምፃችንን እግዚአብሔር ይሰማል። የእግዚአብሔር ጆሮዎች የልጆቹን ጸሎት ለመስማት ስል ናቸው። እኛም ሁከቱ ለመጸለይ አይከልክለን እንጂ እግዚአብሔር ለመስማት አይከለከልም። እኛም ሁከቱ ለመጸለይ አይፈትነን እንጂ እግዚአብሔር ለመስማት አይፈተንም። እግዚአብሔር አምላክ እንደ አቅማችን የጸለይነውን እንደ አቅሙ ነው የሚመልሰው። እግዚአብሔር አምላክ እንደ አቅማችን የጸለይነውን እንደ አቅሙ ነው የሚመልሰው። ስለዚህ ከጸሎታችን በላይ መልሱ ክብራችን ነው። ከልመናችን በላይ መልሱ ጥጋባችን ነው። ይልቁንም የእግዚአብሔር ፈቃድ የኛ የጸሎታችን ማንጠሪያ ነው። እግዚአብሔር የለመነውን ሁሉ አይደለም የሚሰጠን፣ እግዚአብሔር የሚያስፈልገንን የሚሰጠን። የእግዚአብሔር ፈቃድ ምንድን ነው? የእኛስ ፈቃድ ምንድን ነው ስንል የእኛ ፈቃድ የአሁኑን መግቢያ ያያል፣ የእግዚአብሔር ፈቃድ ደግሞ የሚቀጥለውን ማጠቃለያ ያያል። ስለዚህም በፈቃዴ የአሁኑን መግቢያ አይቼ ያቀረብኩልህን በፈቃድ የሚቀጥለውን ማጠቃለያ አይተህ ፈጽምልኝ ማለታችን ነው። የእግዚአብሔር ፈቃድ ለጥቅማችን እንጂ ለጉዳታችን አይደለም። ጸሎታችን እግዚአብሔርን ወደኛ ቤት የሚያወርድ ሳይሆን ጸሎታችን እኛን ወደ ላይ ከፍ የሚያደርግ ነው። ጸሎታችን እግዚአብሔርን ወደኛ የሚያወርድ ሳይሆን እኛን ወደ ላይ ከፍ የሚያደርግ ነው። ጸሎት ማለት የእግዚአብሔር ፈቃድ በእኛ ሕይወት ውስጥ የሚከናወንበት እንጂ የእኛ ፈቃድ በሰማይ የሚከናወንበት አይደለም። ለምን ስንል የእግዚአብሔር ፈቃድ ቅዱስ ነው። የእግዚአብሔር ፈቃድ ገዢ ፈቃድ ነው። የእግዚአብሔር ፈቃድ ሁሉን አሸንፎ ነዋሪ ነው። የእግዚአብሔር ፈቃድ ለእኛ ያሁን መልካም ሳይሆን የመጨረሻ መልካም ያለው ነው። በዚህ ዓለም ላይ ብዙ ደጋግ ነገር የተመኙልን አሉ። ምክንያቱም እግዚአብሔር ያለ ወዳጅ ስላልተወን፣ እግዚአብሔር ያለ ወዳጅ ስላልተወን በዚህ ዓለም ላይ ብዙ መልካምን የተመኙልን ወዳጆቻችን እንዲሁም ወላጆቻችን አሉ። የእግዚአብሔር መልካም ግን ከሁሉ ይበልጣል። ወገኖቼ በሕይወታችን ከምንደሰትበት ነገር አንዱ ምንድነው ስንል እንደፈለግነው ባንኖርም እንደፈለገው ግን እየኖርን ያለነው። እንደፈቀደው ባንኖርም፣ እንደፈቀድነው ባንኖርም እንደፈቀደው ግን እየኖርን ያለነው። ስለዚህ የማልፍበትን የህይወት መንገድ የማልፍበትን የኑሮ ገጽታ እግዚአብሔር የሚያውቀው ከሆነ፣ እግዚአብሔር ያየው ከሆነ ደስታ እንጂ በውስጡ ምንም ሐዘን የለውም። አንድ ሰው በጥር ሰርግ ይደግሳሉ። የጥር ዝናብ ሁላችንም ብዙ አናውቅም። ኃይለኛ ዶፍ ወረደ፣ ሰርጉን የሚያበላሽ። በዚህ ጊዜ እንደው ይሄ ዝናብ እንደው ጥሩ ነው የሚል ድምፅ ሰሙ። እሳቸው ግን ምን አሉ? እግዚአብሔር ከሚሰጠን ምን መጥፎ አለ አሉ። ወዲያው ዶፉ ቆመ፣ በጠራራ ፀሐይ ሰርጉ ቀጠለ። ወገኖቼ እግዚአብሔር ለፈቃዱ እውቅና ስንሰጥ ያከብረናል። እግዚአብሔር ለፈቃዱ እውቅና ስንሰጥ ፈቃዳችንን ይፈጽምልናል።
አዎ የእግዚአብሔር ፈቃድ ገዢ ፈቃድ ነው። ወገኖቼ በሕይወቱ ውስጥ ያለው አይቀርም። ያለው የማይቀር ከሆነ መጨነቃችን ከንቱ ነው። ያለው የማይቀር ከሆነ ለኛ ያለልን መልካም ነው። በሕይወቱ ውስጥ ምንም ነገር ልበ ሙሉ አያደርግም። እማልፍበትን ግን እግዚአብሔር ያውቀዋል የሚል እምነት ካለን ልባችን ሙሉ ይሆናል። ምክንያቱም የምንራመደው ወደ ታየው መንገድ ነው። ዓይናችን ያየውን ነው እግራችን የሚረግጠው። እግዚአብሔር ያየልንን መርገጥማ እንዴት አያስተማምንም? ያየነውን በመርገጣችን የምንተማመን ከሆነ ያየልንን በመርገጣችን ደግሞ ልባችን የበለጠ ሙሉ ይሆናል። በሕይወቱ ውስጥ እግዚአብሔር ጸሎቴን ይፈጽም ይሆን ወይስ አይፈጽምም ይሆን የሚል ጭንቀት አይደለም አስፈላጊው። ምንድን ነው የምጸልየው? ምንድን ነው የምለምነው? ወገኖቼ የዓመታትና የዘመናት ጸሎታችን ይሄው መኸሩ ደርሶ ዛሬ እየበላ ነው። የዛሬው ጸሎታችን ደግሞ ዘር ነው። አንድ ዘመን እንበለዋለን። ስለዚህ ተስገብግበንም በብዙ ፈርተንም በትንሹ ሳይሆን እንደ ፈቃድ አድርግልኝ ልንል ይገባናል። እንደ ፈቃድ አድርግልኝ ልንል ይገባናል። ወገኖቼ የእግዚአብሔርን ፈቃድ አለመገንዘባችን ምንድን ነው የሚያመጣብን ችግር ስንል እግዚአብሔር እንዲያደርግልን ብቻ ሳይሆን እንዴት እንደሚያደርግልንም እናስተምረዋለን። እግዚአብሔር አድርግ ነው የሚባለው። ባህሩን አሻግረኝ ነው የምንለው። ከፈለገ በመርከብ፣ ከፈለገ በእግር፣ ከፈለገ በየብስ ያሻግረናል። እግዚአብሔር እንዴት አይባልም? እንዴት አይባልም እግዚአብሔር? አዎ እግዚአብሔር ጸሎትን አይከለክልም። አንድ እናት ነበሩ። ሲጸልዩ ምን ይላሉ? ጌታዬ ሆይ በየትኛው ጆሮህ ጸሎቴን አፈሰስክብኝ ይላሉ። ምን ማለታቸው ነው? ያንተ ጸሎት ያንተ ጆሮ ጸሎት ማፍሰስ አያውቅም እኮ ነው። እኛ ብዙ የሰማናቸው ግን ያፈሰስናቸው ነገሮች አሉ። ሰምተን እንዳልሰማ የሆንናቸው ነገሮች አሉ። እግዚአብሔር ግን ይሰማል። ሰም የተለቀለቀ ዕቃ ምንም ነገር ቢያርፍበት አትሞ እንደሚያስቀር የእግዚአብሔር ጆሮ የለመነውን በሙሉ ይሰማል። የለመነውን በሙሉ ሰምቶ እንደ ሐሳቡ ይፈጽማል። መጽሐፉ ግን እንደሚነግረን ምኞታቸውን ሰጣቸው ይላል። ምኞታቸውን ሰጣቸው ይላል። እግዚአብሔር አንዳንድ ጊዜ ችክ ስንል ምኞታችንን ይሰጠናል። ችክ ስንል የምንፈልገውን እሱን ይለቅልናል። እግዚአብሔር እንኩ ልጆቼ ብሎ እንጂ ያውላችሁ ብሎ ሲሰጠን ከባድ ነው። ስለዚህ ጌታ ሆይ እንደ ፈቃድህ እንደ ፈቃድህ። ወገኖቼ ለምንድን ነው የእግዚአብሔርን ፈቃድ የፈራ ነው? ይህንን ዓለም ካለመኖር ወደ መኖር ያመጣው የእግዚአብሔር ፈቃድ ነው። ይህንን ዓለም ከመኖር ወደ አለመኖር የሚለውጠው የእግዚአብሔር ፈቃድ ነው። የልደት ቀናችን የሞት ቀናችን በፈቃዱ ውስጥ ነው ያለው። ፈቃዱ ታላላቅ ነገሮችን እየወሰነ የዕለት ኑሯችንን መምራት ያቅተዋል። 40ና 50 ዓመታችንን መምራት ያቅተዋል። ወገኖቼ የእግዚአብሔር ፈቃድ መልካም ነው። እግዚአብሔር ይመስገን።
አሜን።
በፈቃዱ ከፈጠረው ውስጥ ምን ክፉ አለ? ሰማይ ነው ክፉ፣ ምድር ናት ክፉ፣ አትክልት ነው ክፉ፣ አዝርዕቱ ነው ክፉ። በሰውነታችን ከተከናወነው የኛ እጅ ያልገባበት እያንዳንዱ ተፈጥሯችን የቱ ነው ክፉ? የእግዚአብሔር ፈቃድ መልካም ነው። መልካም ነው ወገኖቼ፣ እግዚአብሔር ይመስገን።
አሜን።
ነገስታት እንኳ ወገኖቼ አማካሪዎች አሏቸው። ያጥፉም ያልሟቸውም ግን አማካሪዎች አሏቸው። አንድ ንጉስ የምንለው በብዙ አማካሪዎች ተደጋግፎ የቆመ ነው።
ከአዋቂዎች ምክር የእግዚአብሔር ምክር ይበልጣል። ከአዋቂም ጋር የመከሩ ከስረዋል። ከጥበበኛም ጋር የመከሩ ከስረዋል። ከሐኪሙም ጋር የመከሩ ከስረዋል። ከእግዚአብሔር ጋር የመከሩ ግን አትርፈዋል። ልብ አድርጉ። የእግዚአብሔር ምክር ሰፈፍ የሌለበት ወለላ ነው። የእግዚአብሔር ፍቅር ገለባ የሌለበት ንጹህ ስንዴ ነው። የእግዚአብሔር ፍቅር፣ የእግዚአብሔር ፈቃድ ግርድ የሌለበት ምርት ነው። አዎ፣ ከፈቃዱ የሚጣል ምንም ነገር የለም። ከምክሩ የሚጣል ምንም ነገር የለም። ባለፈው ሳምንት ቁጥር 5 ላይ ነበረን። ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ግሩም ነው። ግሩም የሚለው ቃል በቀጥታ ስንፈታው ተፈሪ ማለት ነው። ግሩም የሚለው ቃል ለግነት ስንጠቀመው ግን ከእጹብ በላይ ነው። ከእጹብ በላይ ነው። አንዳንድ ጊዜ የእግዚአብሔር ነገር በጣም ሲያስደንቀን እጹብ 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 እንላለን። በጣም ሲያስደንቀን ደግሞ ፍርሃት ውስጥ እንገባለን። እኔ ማን ነኝ? ይሄ ሁሉ የሚያደርግልኝ ያ ግሩም መገረም። ራሳችን በጣም ያንስብናል። እግዚአብሔርን የሚያህል ጌታ ለኔ ታጥቆ እንደዚህ አደግድጎ የሚያገለግለኝ ለምንድን ነው? ነቢዩ ዳዊት እንዳለው እኔ ማን ነኝ? ቤቴስ ምንድን ነው? ይሄን ሁሉ ታደርግልኝ ዘንድ። ምክንያቱም መቅደስ ልስራልህ አለው። አይ መቅደሴን አንተ አትሰራልኝ፣ ግን መንግስትህ ለዘላለም ይጸናል። የሚፈርስ መቅደስን ለመስራት ጠይቆ እግዚአብሔር ግን የሰጠው መልስ ምንድነው? መቅደሱን አትሰራም፣ እኔ ግን የምሰራልህ ቤት አለ። መንግስትህ ዘላለም ነው። የዳዊት ልጅ ተብዬ ለዘላለም የዘላለም ንጉስ የዳዊት ልጅ እባላለሁ እኮ ነው። እኔ ማን ነኝ? ቤቴ ምንድን ነው? እማልሰራውን ጠይቄ እግዚአብሔር ለኔ የሚሰራልኝ እኔ ማን ነኝ? ወገኖቼ ዳዊት ባይሰራው የዳዊትን ሐሳብ ግን እግዚአብሔር ባረከው። ተግባራችሁን ብቻ ለእግዚአብሔር የምትመኙትንም እግዚአብሔር ይባርከዋል። በእግዚአብሔር ፊት ሐሳባችን እንኳ ዋጋ አለው። ለቤቱ የምናስበው ሐሳብ፣ ለአገልግሎቱ የምናስበው ሐሳብ ዋጋ አለው። ለቤቱ የምንጸልየው ጸሎት ዋጋ አለው። ጌታ ሆይ ቤትህን አስብ ስንለው ዋጋ አለው። ሁላችሁም ብትሆኑ ስለ እናንተ ቤት ሌላ ሰው ቢያሳስበው ውለታ ይሰማችኋል፣ ይከብዳችኋል። እግዚአብሔር የማንም ውለታ የማያልፍበት አምላክ። ስለ ቤቱ ስናስብ ስንጨነቅ ምን ላድርግለት ስንል እግዚአብሔር ዋጋ ይሰጠዋል። ዳዊት ስለ እግዚአብሔር ቤት አሰበ። እግዚአብሔር ግን ምን አለው? ነብዩን ላከና ቤትህን ለዘላለም አጸናዋለሁ አለው። እግዚአብሔር ይመስገን።
አሜን።
እግዚአብሔር በምክር ምንድን ነው? ግሩም ነው፣ ግሩም ነው ወገኖቼ፣ በምክሩ ግሩም ነው። እግዚአብሔር አንዳንድ ጊዜ የሚያደርግልን ነገር እጃችንን በአፋችን ላይ እንደዚህ ያስጭነናል። የምንናገረው ተአምር አለ፣ ዱዳ የሚያደርግን ተአምርም አለ። ዝም የሚያሰኝን ተአምር አለ። ብዙ ሰው አይገባው፣ ውለታ በላ የሆነ ይመስለዋል። እንደዛ ለፍልፎ ጸልዮ እግዚአብሔር ሲያደርግለት ጸጥ ድንጋይ ይሆናል፣ ዝም። ምክንያቱም በዓለም ላይ ቃላት የሚገልጠው ጥቂት ነገሮችን ነው። በዓለም ላይ እንደ ቃላት እንደ ቋንቋ ደካማ የለም፣ ደካማ የለም። አንዳንዴ እናለቅሳለን፣ እንባም ቋንቋ ነው። ዝም እንላለን፣ ዝምታም ቋንቋ ነው። ዝምታም ቋንቋ ነው ወገኖች እኮ ዝም ስንል ሰዎች ለምን ይናደዳሉ? ቋንቋ ስለሆነ እኮ ነው። ዝም ብዬ እንላለን፣ ዝምታም ቋንቋ ነው። የእግዚአብሔር ውለታው አንዳንድ ጊዜ ዝም ያሰኛል። አንዳንድ ጊዜ ሰውነታችን ሁሉ እንዲንቀጠቀጥ ያደርገናል። እኔ ማን ነኝ? ምድር ሲነሱኝ ሰማይ የሚያወርሰኝ እኔ ማን ነኝ? እፍኝ ሲነሱኝ እልፍ የሚያወርሰኝ እኔ ማን ነኝ? ጸጉሬን ሲላጩኝ ድል የሚሰጠኝ እኔ ማን ነኝ? ስሰደድ ሀገር የሚሆነኝ እኔ ማን ነኝ? አትድንም ስባል ያለ ሐኪም የሚፈውሰኝ እኔ ማን ነኝ? በጀቴ ሲያልቅብኝ አጥግቦ የሚያኖረኝ እኔ ማን ነኝ? የእግዚአብሔር ስራው ዱዳ ያደርጋል። በምክንያት የተሰሩ ነገሮች የተከፋፈሉ ምስጋናዎችን ያመጣሉ። እገሌ እግዚአብሔር ይስጠው፣ እግዚአብሔር እሱን አዘጋጀልኝ እንላለን። እገሌን እግዚአብሔር ይባርከው፣ ጥንትም ለእኔ አስተሳሰቡ ጥሩ ነው እንላለን። ከምክንያት ውጭ እግዚአብሔር ሲሰራ ግን ዝም እንላለን፣ ዝም እንላለን። እግዚአብሔር በሕይወታችን የሚያከናውነው እድሜ ለገሌ የማይባለውን ስራ ነው። ለዚህ ነው የኖራችሁላቸው ሰዎች ኑሮ ስትፈልጉ አታገኟቸው። በችግራቸው የቆማችሁላቸው ሰዎች በችግር ቀናችሁ ሊሸሹ ይችላሉ። ለምን? እግዚአብሔር እድሜ ለገሌ የማይባል ስራ በእናንተ ሊሰራ ስለፈለገ ነው። አትቀየሟቸው፣ አትዘኑባቸው። የሰው ልኩ ይሄ ነው፣ የእግዚአብሔር ልኩም ይሄ ነው። እግዚአብሔር ይመስገን። እግዚአብሔርን ያየ በሰው አይደክምም። እግዚአብሔርን ያየ በምን አይደክምም? በሰው አይደክምም። የማደሪያውን ድንኳን እስቲ አስቡ። እግዚአብሔር የማደሪያውን ድንኳን ግንባታ ሲናገር የጀመረው ከቅድስተ ቅዱሳን ውስጥ ካለው ከታቦቱ ነው የጀመረው። ለምን? ከታቦቱ ወዲህ ያሉትን አገልግሎቶች ተመልከቷቸው። የመጀመሪያው የነሐሱ መሠዊያ አለ፣ የኃጢአት ኑዛዜ አለ፣ የበደል ኑዛዜ አለ። ቀጥሎ ደግሞ ስንሄድ ካህናት ለአገልግሎት ብቁ የሚሆኑበት የመታጠቢያ ሳህን አለ። እንዲህ እያለን የሚቀጥለው እግዚአብሔር ከአደባባዩ አልጀመረም። ግንባታውን ከታቦቱ ነው የጀመረው። ለምን? እግዚአብሔር ዙፋኑን በማሳየት ነው የሚጀምረው። ዙፋኑን ስናይ ለጸሎት እንበረታለን። ልብ አድርጉ። የትኛውንም ኃጢአተኛ ብታዩ ለንስሐ ይጋብዛችሁ። የትኛውንም ወንጀለኞች ሲቀጡ ብታዩ ለንስሐ አትጋበዙም። ያለ ወንጀሉ የተሰቀለውን ጌታ ስታስቡ ለንስሐ ትነቃቃላችሁ። ወደ ንስሐ የሚመልሰን የኃጢአታችን ብዛት የሰዎችም የክፋታቸው የወንጀላቸው ቅጣት አይደለም፣ የክርስቶስ ጽድቅ ነው። በክርስቶስ የጽድቅ ብርሃን ፊት ካልቆምን በትክክል ራሳችን አይታየንም። የእግዚአብሔርን ዙፋን ማየት ካልቻልንም ለጸሎት መነሳሳት አንችልም። ስለዚህ እግዚአብሔር ከዙፋኑ ጀመረ፣ ከታቦቱ ጀመረ፣ ከልዕልናው ጀመረ፣ ከጽድቅ መንበሩ ጀመረ እግዚአብሔር። አዎ እግዚአብሔር ግሩም ነው። እግዚአብሔር ይመስገን፣ ግሩም ነው። ያ ኃጢአተኛው በነሐሱ መሠዊያ ጋር ነው አደባባዩ ላይ የሚቆመው። ከዛ ማለፍ አይችልም፣ ክልክል ነው፣ አይችልም። እዚያች ጋ ነው የሚቆመው። እዛች ጋ ቆሞ ግን ምሕረትን የሚያገኝ ከሆነ ቅድስተ ቅዱሳን ውስጥ ያለው በዙፋኑ የነገሰው እግዚአብሔር ያለበት መጥቼ ይቅርታ እሰጥሃለሁ እያለው እኮ ነው። እግዚአብሔር ይመስገን። ምሕረትን በምህረት ፈላጊዎች ደጅ የሚሰጥ እግዚአብሔር ብቻ ነው። እኛ ምህረት የምናደርግ ከሆነ መለመን እንፈልጋለን። ያለንበት ድረስ መምጣት አለባቸው። ድንጋይ ተሸክመው እግር ላይ ወድቀው ይቅርታ መጠየቅ አለባቸው። እንደዛም ከራራን። እግዚአብሔር ግን ምህረት ለሚያስፈልገው እያለ በምህረት ፈላጊዎች ደጅ ይቆማል። ለምን? ካለንበት ካልመጣ ካለበት መድረስ አንችልም።
ድፍረቱም የለንም፣ አቅሙም የለንም። እግዚአብሔር ግሩም ነው፣ ግሩም ነው ወገኖች፣ እግዚአብሔር ግሩም ነው። ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው። ወገኖቼ ሰዎች የእግዚአብሔርን ስራ እንዲያዩ ልንጋብዛቸው ይገባል። ታምራት አንዳንድ ጊዜ ነው የሚደረገው። ታምራት ለአንዳንድ ሰዎች ነው የሚደረገው። ታምራት አንዳንድ ቦታዎች ላይ ነው የሚደረገው። ቀኑ ራሱ ተአምር ነው። ቀኑ ራሱ ተአምር ነው። የሰው ልጅ በራሱ ላይ ብርሃን እያጠፋ እግዚአብሔር ፀሐይ ማውጣቱ ተአምር ነው። ሰው ለሰው የመብቱን እየከለከለ መብታችን ያልሆነውን ዝናብ ማፍሰሱ ይሄ ተአምር ነው። ብዙ ተአምራት አሉ ወገኖች። ወጥተን መግባታችን ተአምር ነው። ሰርተን መብላታችን ተአምር ነው። በአራዊት መንደር ውስጥ በህይወት ማለፋችን ተአምር ነው ወገኖቼ። እንዳደረገልን ከምናውቀው እንዳደረገልን የሚያውቀው ይበልጣል። እግዚአብሔር ለምን አልገለጠው? ውለታው እንዳያሳቅቀን ነው። ለምን አላብራራውም? ያንን ውለታው እንዳያሳቅቀን ነው? ለመክፈል እንዳንግደረደር ነው? አይደለም። የምናልፍበትን የህይወት ማዕበል የምናልፍበትን የህይወት ወጀብ በሙሉ ማየት ቢሆንልን ለመኖር እንፈራ ነበረ። ካልጋ ለመንቃት ከቤታችን ለመውጣት እንሰጋ ነበረ። እግዚአብሔር ግን አይቶ ያሻግራል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ነው የሚለው። እኛ እገሌ ጸድቅ ይሆን እገሌ አይጸድቅ ይሆን የሚለው ጭንቅላታችንን የሚያዞረን ነገር ነው። በእውቀቱ እሱ ነው የሚያጸድቀው። በእውቀቱ እሱ ነው የሚያጸድቀው። እኔ ማን ነኝ ብትሉ በእውቀቱ እሱ ነው የሚያጸድቃችሁ። ኑ የእግዚአብሔርን ስራ እዩ። የእግዚአብሔርን ስራ እንዲያዩ የተጋበዙት ሰዎች በሌላ ላይ የተከናወነውን ተአምር አይደለም፣ በእነሱ ላይ የተከናወነውን ተአምር እንዲያዩ ነው። ወገኖቼ እንዲያደርግልን አይደለም ወደ እግዚአብሔር የመጣ ነው፣ ስለተደረገልን ነው። ከሚደረግልን የተደረገልን የበላይ ነው። ከሚደረግልን የተደረገልን የላቀ ነው። በደሙ ፈሳሽነት ገንዘቦቹ አድርጎናል። በወርቀ ደሙ አባቶቻችን የሚሉት ይሄ ነው። በብርና በወርቅ አይደለም የሚለው ጴጥሮስ፣ ሐዋርያው ጴጥሮስ በብርና በወርቅ አይደለም የሚለውን አዎ ይሉና ሲተነትኑት በወርቀ ደሙ ነው የዋጀን ይላሉ። ደምን ዋጋ አድርጎ ገንዘቦቹ ያደረገ እሱ ነው። እግዚአብሔር ይመስገን። አዎ ስለፈረሱ ከተሞች ትንሣኤ እግዚአብሔር በብሉይ ኪዳን ሲናገር ይህቺ ከተማ ወደ ዋጋዋ ትመለሳለች ነው የሚለው። ወደ ዋጋዋ። ስለዚህ ወደ ዋጋችን መለሰን። እግዚአብሔርን ወደ መምሰል ዋጋ፣ ባለገነት ወደ መሆን ዋጋ፣ ባለ ቅድስና ባለ ጽድቅ ወደ መሆን ዋጋ እግዚአብሔር መለሰን። እንኳን እኛ ይቅርና ከተማም ያለ እግዚአብሔር አያምርባትም፣ አያምርባትም ወገኖች። የእግዚአብሔር ስም የሚጠራባቸውን መንደሮች፣ ደብሮቹን፣ ገዳሞቹን፣ አብያተ ክርስቲያናቱን ስታስቡ መልካቸው ልዩ ነው። በሀገር ውስጥ ያሉ ሌላ ሀገር ናቸው። በግዛት ውስጥ ያሉ ሌላ ግዛት ናቸው። የእግዚአብሔር ስሙ ቦታንም ይቀድሳል፣ ቦታንም ይቀድሳል ወገኖቼ። ከቤታችሁ እንኳ የጸሎት ቤታችሁ የተለየ ግዛት ነው። ከእግዚአብሔር ጋር በቀጠሮ የምትገናኙበት የምትጸልዩበት ቦታ እግዚአብሔር ያንን ቦታ ይወደዋል። በሰዓቱ እዛ ቦታ ይጠብቃችኋል። የንጉሥ ቀጠሮ እንዳታፈርሱ ተጠንቀቁ። ያ ቦታ ልዩ ቦታ ነው ወገኖቼ።
ምክንያቱም እግዚአብሔር እግሮቹ የሚቆሙበትን ይቀድሳል። ክብር ለእግዚአብሔር ይሁን።
አሜን።
ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ስለዚህ እግዚአብሔርም ይመክራል፣ የሰው ልጆችም ይመክራሉ። ቀኑን ሙሉ ምክር ነው ያለው። እኔ እናንተን ሰብስቤ እመክራለሁ፣ እዚያ ጋር ደግሞ ሌሎችን ሰብስበው የሚመክሩ አሉ። አንዱ አንዱን ጠርቶ ይመክራል፣ አንደኛው አንደኛውን ስቦ ይመክራል። ዓለሙ በብዙ ምክር የተጨናነቀ ዓለም ነው። ግን የሰው ምክር ከወደቀው ማንነቱ ሊወጣ ስለሚችል ውጤቱ ላያምር ይችላል። ውጤቱ ላያምር ይችላል። ምክንያቱም የምናወጣው የሆነውን ነው። እግዚአብሔር ግን ምክሩ በጽድቅ ነው። ምክሩን የማይደክም ኃይሉ ያግዘዋል። ምክሩን የማይደክም ኃይሉ ያግዘዋል። እባቡ ሲረገም ታስታውሳላችሁ። እግር ነው የነሳው፣ ልብ ግን አልነሳው። ስለዚህ እባቡ ብዙ ምን አለው? ምክር አለው፣ ግን ምን የለው? እግር የለው። በዚህ ዓለም ላይ ወገኖች ብዙ ምክር አለ፣ ብዙ የሚመከርባችሁ ነገር ይኖራል። የሚጸናው ግን የእግዚአብሔር ምክር ነው። ምክሮችን ሁሉ የሚያርም አንድ ምክር አለ፣ ምክረ ሥላሴ። የሥላሴ ምክር ምክሮችን ሁሉ ይገዛል። ወፏ ለልጇ ጥሬ ለመልቀም ሂዳለች። የዛፉ ባለቤቶች መጥተው ለቆራጩ ነገ ይሄንን ዛፍ እንድትቆርጠው ብለው ትእዛዝ ሰጡ። ጫጩቷ ሰምታ ለእናቲቱ እረ ባለቤቶቹ መጥተው ይቆረጥ ብለው ትእዛዝ ሰጥተዋል። እንደው ይቆረጥ የሚለው ንግግራቸው ላይ እግዚአብሔር ከፈቀደ ብለዋል አላሉ። እሱ ካልፈቀደ ምን ሊሆን? በማግስቱ አቶ ገሌ ሞቱና ሳይቆረጥ ቀረ። በሳምንቱ አሁንም ደግሞ እንደዚሁ መጡና ነገ እንዲቆረጥ አሉ። ጫጩቷ አሁንም ሰምታ ተናገረች። እንደው በንግግራቸው ላይ እግዚአብሔር ከመከረበት ብለዋል አላሉ። እግዚአብሔር ካልመከረበት የሰው ምክር ምን ያደርጋል? ተይው። ተሰማራች። የመንግስት ስብሰባ መጣና ተቋረጠ። በሶስተኛው ባለፈው እንዲያሰብን እንዲሆነ፣ በሚቀጥለው እንዲያሰብን እንዲሆነ፣ እግዚአብሔር ከፈቀደ በምክራችን ላይ ከመከረ ነገ ይቆረጣሉ። ስትነግራት አሁን ቁርጥ ነው። በምክር ላይ እግዚአብሔር ከመከረ ያሸንፋል። ጎጆአችንን እንፈልግ ብላ ልጇን ይዛ በረረች ይባላል። ማንም ሰው ይምከር፣ እግዚአብሔር ካለበት ፍሩ። እግዚአብሔር ከሌለበት ወገኖቼ እንደው እንዴት ብዬ ልግለጽላችሁ? አንድ ትልቅ እናት ናቸው። በብዙ ፈተና ውስጥ በማልፍበት ሰዓት ምንም የነገርኳቸው ነገር የለኝም። ምን አሉ መሰለህ? የሚመከርብህ ሁሉ አሉ እግዚአብሔር ነግሮኛል አሉ። የበሬ ፈስ ነው ይለኛል አሉ። እኔ ምንም አላውቀውም፣ እንትኑ ምንም አይሰራም። በቃ እግዚአብሔር እንደዚህ ነው የሚያደርገው። ሺህ ምክር ይኑር፣ እግዚአብሔር ከሌለበት አትፍሩ። የእግዚአብሔር ምክር በመጨረሻ ይጸናል። እግዚአብሔር ይመስገን። አሁን እንደው መጽሐፉ የሚለው የሰውን ምክርና የሰውን ልጅ አትፍራ ነው የሚለው። ምክንያቱም እስትንፋሱ በአፍንጫው ነው ያለችው። እችን ጨብጥ ብታደርገው እኮ የሚያበቃ ነው። ልውጣ ልውጣ የምትል ነፍስ ያለችው እሱን አትፍራው። ምክንያቱም ገዳዩ እሱ ምንድነው? ሟች ነው። የእግዚአብሔር ምክር ይጸናል። ሰውየው በሬ ሊገዛ ወደ ገበያ ይወጣል። አንድ ሰው ያገኘውና ወዴት እየሄድክ ነው ወንድሜ አለው። በሬ ልገዛ እየሄድኩኝ ነው። እግዚአብሔር ከፈቀደ ጥሩ ነው አለው። እንዴ ገንዘብ እኮ ኪሴ ይዣለሁ፣ ምን ማለት ነው? አይ እሱም ቢሆን እግዚአብሔር ከፈቀደ። አይ ዝም ብለን የምትናገረው የስንፍና ንግግር። ትንሽ እልፍ እንዳለ በሬው ገበያ ሳይደርስ ብዙ በሬዎች ከበቡት።
ሌባው ቀማኛው ደብድቦ ገንዘቡን ነጥቆ ባዶ እጁን በምሽት ሲመለስ ያንን ሰው ያገኘበት ቦታ ተገናኙ። ወዴት እየሄድክ ነው አለው። እግዚአብሔር ከፈቀደ ወደ ቤት እየሄድኩ ነው አለው። አዎ ወገኖቼ፣ እንኳን ከራሳችን አልፎ ልናቅድ ይቅርና ለማደራችንም እግዚአብሔር መፍቀድ አለበት። ቀጥሎ ምን እንደምንሆን ምስጢሩ በእግዚአብሔር እጅ ነው ያለው። ቀጣዩን ሰከንድ የማናቅ ሰዎች ነን። ግን ሺህ ዓመት እንደሚኖር ሰው ነው የምናቅደው። ሺህ ዓመት እንደሚኖር ሰው ነው የምንባላው። የእግዚአብሔር ምክር ይጸናል። እግዚአብሔር ብዙ ስራ አለው። በእኛ ውስጥ የሚሰራው ስራ ግን በምክሩ የሚሰራው የድንገት ስራ አይደለም። እያንዳንዷ በህይወታችን የምትከናወነው ነገር፣ ዛሬ የምንሰማው ይሄ ቃል ከዘላለም ዘመን በፊት እግዚአብሔር ለኛ ያዘጋጀው ስንቅ ነው። በዚህ ቀን በዚህ ቃል እንድንበረታ እግዚአብሔር ከዘላለም ዘመናት በፊት አቅዷል። በዓለም ላይ ወገኖች ውድ ነገር ከተጠመቀ ዘመናትን ያስቆጠረ ወይን ነው። እንደ እግዚአብሔር ምክር ከተጠመቀ ይቆያል ወይ? ከዘላለም ለኛ የመከረ ውድ ምክር ነው። እግዚአብሔር ይመስገን። ምናልባት ወላጆቻችን ወልደው ክደውን ሊሆን ይችላል። ወልደው ረስተውን ሊሆን ይችላል። ወልደው አልተደሰቱብን ሊሆን ይችላል። እኛ ግን የሥላሴ ምክር ነን። እንዴ ስርቆሽ ልጁ? አዎ። ምክንያቱም ቃሉ የሚለው እግዚአብሔርም አለ ሰውን በመልካችን እንደምሳሌያችን እንፍጠር ነው የሚለው። እኛ የወላጆቻችን አደራ እንጂ የወላጆቻችን ንብረት አይደለንም፣ አይደለንም። አባት እግዚአብሔር አባት ሞግዚት አዘጋጀልን። እናት እግዚአብሔር እናት ሞግዚት አዘጋጀልን። እውነተኛ አባትና እውነተኛ እናቶቻችን፣ እውነተኛ አባትና እውነተኛ እናት እግዚአብሔር ነው። እሱ የማይሞት ነው፣ የማይሞት ነው። አዎ የተሳሳቱ ወላጆች ሊኖሩ ይችላሉ። የተሳሳቱ ልጆች ግን የሉ። እኛ የእግዚአብሔር እቅድ ነን። እኛ የእግዚአብሔር ምክር ነን። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔር አምላክ በስላሴነቱ መክሮ ነው ወደዚህ ዓለም ያመጣን። በአጋጣሚ በስህተት አልተወለድንም። እግዚአብሔር በስህተት ያመጣው አንድ አረም የለም፣ እንኳን አንድ ሰው። የስላሴ እቅድ ነን። እግዚአብሔር ይመስገን።
አሜን።
እኛ መከራና ፈተናን የሚገርመን አይደለ? የሚገርመው እኮ በዚህ ሁሉ መከራና ፈተና ውስጥ የኛ መኖር ነው። ለምን? የእግዚአብሔር ምክር ከልካይ ስለሌለው ነው። ከልካይ ስለሌለው ነው። አዎ ከሰው ልጆች ይልቅ በምክር ምንድነው? ግሩም ነው። ከእግዚአብሔር ውጭ ብዙ ምክሮች አሉ። አንዱ ምክር ከልባችን የሚወጣው ነው። ለዚህ ነው ጠቢቡ ማስተዋልህን አትደገፍ ነው የሚለው። የገዛ ማስተዋልህን አትደገፍ ነው የሚለው። በራስህ ላይ በጣም አትተማመን። ለምታስበው ነገር አንደኛ ቃሉ ምን ይላል? ሁለተኛ ጸልይ፣ ሶስተኛ የእግዚአብሔር አገልጋዮችን አማክር፣ አራተኛ የልብህን ሰላም አዳምጥ እኮ ነው። በገዛ ማስተዋልህ አትደገፍ። ብዙ ሰዎች በሀገራችን በእውነት ብዙ ጊዜ ያለሁ ብዙ ሰዎች እናማክራለን ብለው ይመጣሉ። ውሳኔያቸውን ነው የሚነግሩን፣ የድጋፍ ፊርማ ነው የሚፈልጉት። ውሳኔን ማማከር አደጋ ነው ወገኖቼ። ሐሳብን ማማከር ግን ህይወት ነው። ውሳኔን ማማከር ከወሳኙ በላይ አማካሪውን ነው የሚጎዳው። አጽድቁልኝ ነው። ለዚህ ነው የገዛ ማስተዋልህን አትደገፍ፣ አትደገፍ። ወገኖቼ በየትኛውም ዕውቀት ብንልቅ ዛሬ ለገጠመን ነገር እንግዶች ነን። ዓለሙ ማለት እኛ ያወቅነው ማለት አይደለም። እኛ ያወቅነው አንዱን ክፍል ነው። ዓለም በጣም ሰፊ ነው። እንኳን ዓለሙ ይቅርና ልባችን እንኳን በጣም ሰፊ ነው ወገኖቼ፣ ሰፊ ነው። ስለዚህ ምክረ ልቡና አለ። ከምክረ ልቡና ግን ምክረ ሥላሴ ይበልጣል። ለዚህ ነው መጽሐፍ ምን አለ የሚለው ሐዋርያው። ሊቅ የሚናገረው፣ ተንታኝ የሚያስተንትነው፣ ጠቢብ የሚጠበብበት፣ ግን መጽሐፍ ምን አለ? መቁረጫው መጽሐፍ ነው። ዳኛው መጽሐፍ ነው። የመጨረሻው ብይን መጽሐፍ ነው። መጽሐፍ ምን አለ? መጽሐፉ ካለ አለ ነው፣ አለ ነው። ስለዚህ የሰው የልቡ ምክር አለ። ከሰው ምክር ግን የእግዚአብሔር ምክር ግሩም ነው፣ ግሩም ነው። ምክረ ሰይጣንም ደግሞ አለ። የሰይጣን ምክር ያለንን እንዳናይ የሌለንን እንድናጎላ የሚያደርግ ነው። ወገኖቼ የማይገባን ነገር የሌለን ማለት አይደለም። የማይገባን ነገር የሌለን ማለት አይደለም። አዳምና ሔዋን የሌላቸውን አይደለም ያሳያቸው፣ የማይገባቸውን ያሳያቸው። ዛሬ ጠላት እንድናጉረመርም እንድናንጎራጉር የሚያደርገን በሌለን ነገር ነው፣ በማይገባን ነገር ነው። አዳምና ሔዋን አምላክነት እጦታቸው አይደለም፣ ረሃባቸውም አይደለም፣ ችግራቸው አይደለም፣ ትርፍ ምኞታቸው ነው። ህገወጥ የሚያደርግ መሻታቸው ነው። ሰይጣን የጎደለንን ብቻ አይደለም የማይገባንን ጭምር እንድንጠይቅ ያደርገናል። የሰይጣን ምክር እንደዚህ ነው። ምክንያቱም እሱ መልአክ ሳለ የማይገባውን ጠይቆ ሰይጣን ሆኗል። ሰውም አዲሱ ሰው ነበር ስሙ። የመጀመሪያው ሰው ከአዳም ቀጥሎ ስሙ ማን ነው? አዲሱ ነው ስሙ። ኋላ አሮጌው ተባለ። አሮጌው ሰው፣ በኃጢአት ያረጀ ሰው፣ በትዝታ የሚኖር ሰው፣ ያኔ ገነት እያለው እያለ የሚኖር ሰው ሆነ። አሮጌው ሰው ሰውን ከአዲስነት ወደ ብሌት ወደ እርጅና የሚወስደው ምንድን ነው ስንል የሰይጣን ምክር ነው። የሰይጣን ምክር ነው። ይሄ ምክር ሰዎች ሲያዳምጡት ከጸሎት ይፈናቀላሉ። ምንድን ነው መጸለይ ምን ጠቀመኝ? የማይጸልየው የሚፈልገውን እያገኘ ነው። እኔ ወደ እግዚአብሔር ቤት መገስገሴ ምንድን ነው ጥቅሙ? የማይሄደው ከኔ ይልቅ የተሻለ ኑሮ እየኖረ ነው። የሚደንቀው ደግሞ እነኛም ቢጠየቁ ደግሞ እነሱ የተሻለ ኑሮ እየኖሩ ነው ይሉናል። አንዱ በአንዱ ይቀናል በየልቡ። ወገኖቼ ታውኬያለሁ በምትሉበት ቀን እንኳ ሰዎች ሰላማችሁ ያስቀናኛል ነው የሚሏችሁ። ምክንያቱስ የእናንተ ሁከት ላይ ላዩን ነው፣ ወደ ውስጥ የሚጠልቅ አይደለም። ወደ ውስጥ እንዳይጠልቅ በልባችሁና በሁከቱ መካከል እግዚአብሔር ንጣፍ ሆኗል እንጂ አንዳንድ ጭንቀታችሁ ለደም ብዛት፣ ለስኳሩ፣ ለጨጓራው፣ ለጭንቀቱ፣ ለእብደት የሚዳርግ ነው። ያ ካልሆነ እግዚአብሔር ጣልቃ ስለገባ ነው። ጣልቃ ስለገባ ነው። የለኝም እያላችሁ እንኳን አላችሁ፣ ጎደለኝ እያላችሁ እንኳን እንደናንተ የሞላለት የለም። አዎ የልቡና ምክር አለ። እንደገና ደግሞ የሰይጣን ምክር አለ። በአብርሃም ቤት የነበረውን ምክር ታስታውሳላችሁ። በአብርሃም ቤት የነበረውን ምክር ሳራ ያማከረችውን፣ እኔ መውለድ አልቻልኩም፣ ገረዴን ግን ሰጥቻለሁ አለችው። ወደ እርሷ ግባ ውለድ አለችው። አብርሃም ከዛ በፊት ከእግዚአብሔር ጋር መክሯል። ወገኖቼ ከእግዚአብሔር ጋር ከመከሩ በኋላ እንደገና ከሰው ጋር መምከር ምክሩን አርሙልኝ ማለት ነው። የምትሰሙትም የሚያፈርስ ምክር ነው።
አንዳንድ ሰዎች በብዙ ጭንቀታቸው ወቅት ያማክራሉ የእግዚአብሔር አገልጋዮችን። እንጸልይ ይጸለያል። ሲያልቅ በእውነት በጣም ተጨንቄ የነበረ እርፍ አልኩኝ ይላሉ። ያችን ያረፉባትን ነገር ወስደው ከሰው ጋር ሲያማክሩ እንደገና ይበጠበጣሉ። እንዳረፉ መቅረት በእግዚአብሔር ምክር መጽናት ነው። አለበዛ ወገኖች አንካሳ ነው የምትሆኑት። አንካሳ ማለት የማይራመድ ማለት አይደለም። አንካሳ ማለት የሚሮጥ ማለት አይደለም። አንካሳ ማለት ይሄዳል፣ ግን በሰዓቱ አይደርስም። የሚያነክስ ሐሳብ፣ የሚያነክስ ምኞት፣ የሚያነክስ ክርስትና የሚመጣው ከእግዚአብሔር ጋር ከመከርን በኋላ ያንን ምክር ደግሞ በሰው ምክር ስናርመው ነው። ስንት ዓመት ማንከስ! የእግዚአብሔርን ምክር በሰው ምክር ከለወጠ በኋላ አብርሃም በወለደው በእስማኤል ምክንያት 3000 ዓመት ይኸው ጦርነት ተወለደ። የአረብና የእስራኤል ጦርነት 3000 ዓመት አቋራጩ መንገድ 3000 ዓመት ፈጀ። አቋራጩ መንገድ የእግዚአብሔር መንገድ ስንት ጊዜ ነበር የቀረው ወገኖች? 14 ዓመት ነበር የቀረው። በ86 ዓመቱ ነው፣ በ85 ዓመቱ ነው እግዚአብሔር ያማከረው። በ86 ዓመቱ እስማኤል ተወለደ። በ100 ዓመቱ ማን ተወለደ? ይስሐቅ ተወለደ። 14 ዓመት መጠበቅ አቅቶ 3000 ዓመት እየተጓዘ ነው። ወገኖቼ በስጋችን ጨርሰን በነፍሳችን የምንወቀሰው በስላሴ ምክር ካልጸናን ነው። ካለው ውስጥ ክፉ የለም። ከምክሩ ውስጥ ምንም እንከን የለም። እግዚአብሔር ይመስገን።
አሜን።
በየትኛው ጎዳና እግዚአብሔርን ትቀድሙታላችሁ ወገኖች? በየትኛው ጎዳና? በየትኛው ጎዳና? በምድር ላይ የሚበሩት መኪኖች ናቸው አይደል የሚሽቀዳደሙት? ከበላይ የሚሄደው አውሮፕላን ግን ከነሱ በላይ እኮ ነው የሚፈጥነው። ወገኖቼ እናንተ ገና መንገዱን ስትጀምሩት እግዚአብሔር መጨረሻውን አይቶታል። የሱ ምክር ግን ልብ ያሳርፋል። እግዚአብሔር ይመስገን።
አሜን።
አዎ እስራኤልም ተማከሩ። ታስታውሱ ከሆነ ተማከሩ። አለቃ ሹመን ለምን ወደ ግብፅ አንመለስም አሉ። ልብ አድርጉ። እግዚአብሔር ከግብፅ ሲወጡ መሪ ነው የሾመላቸው። የእነሱ ምክር ግን አለቃ ነው የሚሾመው፣ እየቀጠቀጠ የሚገዛ። አንድ አባት ሲነግሩኝ አለቃ ደስታን አገኘኋቸው አሉ። ደስታ ተክለወልድ የአማርኛ መዝገበ ቃላት የሰሩትን እዚች እንደው ሜክሲኮ ጋር ያገኘኋቸው አሉ። አርቲስቲክ ማተሚያ ቤት ነበር የሚሰሩት። አለቃ እንዴት ዋሉ ስላቸው አሉ፣ ምን ነው ልጄ እኔ ባዶ አይደለሁም አሉ። ለካ አለቃ ማለት አለ እቃ ነው፣ ባዶ ማለት ነው። እኔ ባዶ አይደለሁም አቶ ደስታ በለኝ። አለቃ ሹመን እንመለስ አሉ። አለቃ ሹመን እንመለስ አሉ። እግዚአብሔር በምክሩ ውስጥ ግን መሪ ሾሞላቸው። በመሳሪያ እኮ አይደለም፣ በበትር የሚመራ በዘንግ የሚመራ እየተባለ ይናገራሉ አይደል? አንዳንድ ሰዎች በዘንግ የሚመራ ንጉስ ይመጣል። በጠመንጃ ነው የሚመራው አብዛኛው፣ በሰይፍ ነው የሚመራው። በዘንግ የሚመራ እግዚአብሔር በዘንግ የሚመራ ደግ መሪ አድርጎላቸው ነበረ። በምክራቸው ግን አለቃ ሹመን አሉ። ምን ሆነው ነው ወገኖች? ምን ሆነው ይመስላችኋል? 12 ሰላዮች ተላኩ። 10ሩ መርዶ ይዘው መጡ። ኧረ አንችላቸውም ቁመታቸው አሉ። ሁለቱ ግን የእግዚአብሔር ቁመት ታያቸውና ጠላቶቻቸው አነሱባቸው። ወገኖቼ መቼም ቀይ ባህርን ያለፈ ሰው ዮርዳኖስን ይፈራል? ከፒራሚድ ስራ የተገላገለ ሰው የኢያሪኮን ግንብ ይፈራል? ፒራሚዱ እኮ ዛሬ አለ፣ ኢያሪኮ ግን የለም። የሚበልጠውን ያየ በትንሽ ይበረግጋል ወይ? በጣም በእውነተኛ ከንቱ ነን። በትልቅ አይተን በትንሽ የምንደነግጥ ነን። ከሞት ተርፈን ኑሮ የሚያሳስበን ነን።
ተርፈን ወገኖቼ ኑሮ የሚያሳስበን በአስሩ ቃል ልባቸው ራደ፣ ቀለጠ። አለቃ ሹመን እንመለሳሉ እንመለሳሉ። እግዚአብሔር አዘነ፣ እግዚአብሔር አዘነ። ያ ትውልድ የተስፋይቱን ምድር እንደማይወርስ ሁለት ሰዎች ግን በሱ ያመኑ ኢያሱና ካሌብ እንደሚወርሱ እግዚአብሔር ተናገረ። በምድረ በዳ የተወለደው ትውልድና ኢያሱና ካሌብ ብቻ ወረሱ። ግን 40 ዓመት ሙሉ በበረሃ ተንከራተቱ። 40 ዓመት ሙሉ እግዚአብሔር ትዕግስቱ ሰፊ ስለሆነ 40 ዓመት በምድረ በዳ ላይ ያቆያቸው የሰጠኋቸውን እድሜ እንኳን ይጨርሱት ብሎ ነው ባይወርሱ። ስለዚህ ሲወጡ 30 ዓመቱ ከሆነ አሁን 70 ዓመቱ ነው፣ ይበቃዋል። እግዚአብሔር የሰፈራላቸውን እድሜ እንዲጨርሱት ነው 40 ዓመት የሰጣቸው። በመዓት ውስጥ እንኳን ምሕረት አለው እግዚአብሔር፣ ምሕረት አለው። ትዕግስቱ ለሰው ዘር ነው። በእውነት የአሞራውያን ኃጢአት ገና አልተፈጸመም ያለው አብርሃምን እኮ ይችን ምድር ሰጥ ነበረ፣ ግን የአሞራውያን ኃጢአት አልተፈጸመም፣ ዘር የእርሱ ባልሆነች ምድር ላይ ለ400 ዓመት ይቆያል። ስለዚህ አሞራውያንን እግዚአብሔር 400 ዓመት ነው የታገሳቸው። 400 ዓመት የሚታገስ የለም ወገኖች፣ የለም የለም። እኛ በመሰረቱ ትዕግስት ስናውቃለን እንዴ? ገና አልጀመርንም እኮ ወገኖች፣ አልጀመርንም። ምክንያቱም ትዕግስት የሰው አይደለም። ትዕግስት የማን ነው? የመንፈስ ቅዱስ ፍሬ ነው። ስለዚህ ትዕግስት የሚጀምረው መቼ ይመስላችኋል? ቻልኩኝ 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 በቃኝ ስንል አሁን የኛ አለቀ አይደለ? ትዕግስት እዛ ጊዜ የሚጀምረው የመንፈስ ቅዱስ የሰው ሲጨርስ ነው የመንፈስ ቅዱስ የሚጀምረው። ስለዚህ እኛ ትዕግስትን ብዙም አናውቀውም። ገና ቻልኩኝ ላይም አልደረስንም ወገኖቼ። እግዚአብሔር ባይሆን ኖሮ እኛ ሰው አንሆንም ነበር። ሰውን ሰው ያደረገው ስራ ነው ይባል የለም አይደለም። እስራኤልን ሰውን ሰው ያደረገው ስራ አይደለም። በበረሃ ሲዞሩ ነበር። ሰውን ሰው ያደረገማ ምክረ ሥላሴ ነው። ሰው ምንም ሲያጣጥር ቢውል እግዚአብሔር ዘሩን ካላበቀለው ዝናቡን ካላከው ምን ሊመጣ፣ አየሩ ካልነፈሰ ምን ሊኮን ነው ወገኖቼ? ሰውን ሰው ያደረገውማ የሥላሴ ምክር ነው። በቤቱ ያኖረንም የእሱ ምክር ነው። የሚደንቅ ነው። እግዚአብሔር ይመስገን። እኔ ኳስ ጨዋታ አላውቅም ብዙ፣ ግን እንደው ስስለው ከመሃል አንድ ዳኛ አለ። ዳርና ዳር ደግሞ ሁለት ምንድን ነው የሚባሉት አራጋቢዎች አሉ። አራጋቢዎች አያልፉ ወገኖች፣ አያልፉም። ትንሽ ነገር ሲያዩ ያራግባሉ። የሚጸናው ግን ዳኛው ፊሽካ ሲነፋ ነው። ዳኛው ካላጸናው አራጋቢዎች ምንም ቢሉን ከጨዋታው መውጣት የለም። ዛሬ ከቤቱ ያልወጣ ነው ዳኛው ስላልነፋ ነው። እግዚአብሔር ይመስገን። አራጋቢ ስለሌለ አይደለም፣ ስለሌለ አይደለም ወገኖች፣ አይገባቸውም የሚለን ስለሌለ አይደለም። ዳኛው እግዚአብሔር ፊሽካውን ስላልነፋ ነው። ስለዚህ ፊሽካው ያለው በወዳጃችሁ በክርስቶስ እጅ ነው። እሱ ደግሞ በሩ የሚያስገባ እንጂ የሚያስወጣ አይደለም፣ የሚያስወጣ አይደለም። የእግዚአብሔር ምክር ይጸናል። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። የአኪጦፌልን ምክር ታስታውሳላችሁ። አባት ልጅን በአባት ላይ የሚያስነሳ በመጽሐፍ ቅዱስ በጣም ከተረገሙ ምክሮች ከሰይጣን ምክር የማይተናነሰው የአኪጦፌል ምክር ነው። ልጅን አቤሴሎምን በአባቱ ላይ ጠላት እንዲሆን የአባቱን ዙፋን እንዲገለብጥ የሚያማክር ምክር። ዳዊት ይሄ ምክር የአኪጦፌል ምክር ነው አለ። እንባውን እያፈሰሰ የእስራኤል አምላክ እግዚአብሔር የአኪጦፌልን ምክር ስንፍና አድርግበት አለ። ስንፍና ምንድን ነው? ካልጋ ለመውረድ ከመቀመጫ ለመነሳት ነው። ምክሩ ከመቀመጫ አይነሳ፣ ምክሩ ከወንበር አይለፍ፣ ልምሾ ይሁን ስንፍና ይሁን። በእርግጥም ሆነ።
ዳዊት እንደገና ወደ ዙፋኑ ተመለሰ። አቤሴሎም ግን ወደ ሞት ነጎደ፣ ወደ ሞት ነጎደ። በመጽሐፍ ቅዱስ ላይ ካሉ ክፉ ምክሮች አንዱ የአኪጦፌል ምክር ነው። አኪጦፌል አዋቂ ሰው ነበረ፣ ግን እውቀቱን ለክፋት የተጠቀመበት ሰው ነው። እንደው ሰው ምንም ቢከፋ ልጅን በአባቱ ላይ ጠላት አድርጎ ማነሳሳት የለበትም። ምንም ቢከፋ ሰው። እግዚአብሔር ግን የአኪጦፌልን ምክር ስንፍና አደረገው፣ ስንፍና አደረገው። ስለዚህ በዚህ ዓለም ላይ የሰይጣን ምክር አለ፣ የልቡና ምክር አለ፣ የእስራኤል ምክር አለ፣ የአብርሃም ቤት ምክር አለ፣ የአኪጦፌል ምክር አለ። ከነዚህ ሁሉ ምክሮች በላይ የእግዚአብሔር ምክር ግሩም ነው። እግዚአብሔር ይመስገን። አንዳንዴ እግዚአብሔር ዱቄቱን ሲያስፈጭላችሁ አታዩም፣ ሲያቦካ አታዩም፣ አብሲቱን ሲጥል አታዩም፣ ሲጋግር አታዩም፣ ሲያቀርብ አታዩም። ስትጎርሱ ነው የምታዩት። እግዚአብሔር የዘገየ በመሰላችሁ ሰዓት እንኳን ለእናንተ እያበሰለ በምክሩ ግሩም ነው። በምክሩ ግሩም በመሆኑ እግዚአብሔር በምክሩ አንድን ነገር ሲከውንልን ዝም ነው የምንለው፣ ዱዳ ነው የምንሆነው። ሰውነታችን ሁሉ ይንቀጠቀጣል፣ እንባችን ይፈሳል። እኔ ማነኝ ጌታ ሆይ ማነኝ እኔ? አዎ አባትና እናቴ ትተውኛል፣ እግዚአብሔር ግን ተቀበለኝ ይላል። የእግዚአብሔር ምክር ይሄ ነው። አባት እናት እንኳ ሲተው የሚቀበል ምክር ነው። እግዚአብሔር ይመስገን። በዚህ ዓለም ላይ የመጨረሻዎቹ ቅርቦች የመጨረሻ ሩቅ ሊሆኑ ይችላሉ። የእግዚአብሔር ምክር ግን እርሱ ይጸናል። ወገኖቼ ዛሬ ብቸኛ ነኝ የምትሉት ለምንድን ነው? ዛሬ ሰው የለኝም፣ ዘመድ የለኝም፣ እናት አባት የለኝም የምትሉት ለምንድን ነው ወገኖቼ? ከሞታችሁ በኋላ እኮ እናት አባት የለም፣ የለም ወገኖች የለም። በዚህ ዓለም ላይ ከትልቁ የህይወት መጽሐፍ አንዷን መስመር ነው የምትኖሩት። መግቢያውንም አይደለም መቅደሙንም አይደለም ወገኖቼ፣ አንዷን መስመር ርዕሱን ነው የምትኖሩት። ሰፊውን መግቢያ፣ ሰፊውን መቅደም፣ ሰፊውን ምዕራፍ፣ ሰፊው ማጠቃለያ በሰማይ የሚቀጥል እኮ ነው። በመጽሐፍ ተጻፈ አይደለም የሚለው ይሄ ነገር በመጽሐፍ ተጻፈ ብሏል። ህይወት እንደ መጽሐፍ ነው። አንዱን መስመር ነው የምንኖረው። አንዱ መስመር ላይ እናት አባት የለኝም ለምን ትላላችሁ? ዘላለም እናት አባታችሁ እግዚአብሔር ነው።
አሜን።
እናት አባቶቻችሁንም የሰጣችሁ እሱ ነው። ትልቁ አባት ነው አባት የሰጣችሁ። እውነተኛው አባት ግን እግዚአብሔር ነው። አንድ ቃል ልጨምርላችሁ። በዚህ በሰሜን የሚባል ነው። ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ይባላል። በዚህ በገጠሩ በሰሜን ወንድም ቆሞ የሚድር ነው። ወንድም እህቱ ስትጠቃ ከትዳሯ ላይ አንጠልጥሎ የሚያመጣ ነው። ወንድም ያላት ትፈራለች። ስለዚህ ወንድም እያላት የምታለቅስ ወንድም የሌላትን ለማስለቀስ ነው። እግዚአብሔር ለእኛ አባትን ብቻ አይደለም፣ በጌታችን በኢየሱስ ክርስቶስ የሥጋ ዘመዳችንም ሆኗል። እሱ እያለን የምናለቅስ ከሆነ እሱ የሌላቸውን ለማስለቀስ ነው። እነሱ ምን ይበሉ? እነሱ ምን ያውሩ? ወገኖቼ የእነሱን ካወራ ነው። ውለታው ከውለታ በላይ ነው። አድራጎቱ ከድርጊት በላይ ነው። ኑ የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። በግሩም ምክሩ ያሰበን እግዚአብሔር፣ በግሩም ምክሩ በዚህ ሰርክ ላይ ይህንን ድምፅ እንድንሰማ ያደረገን እግዚአብሔር፣ ለራሳችን መርጠን ዛሬ ስንሮጥ ውለናል። ምንም አላተረፍንም፣ ምንም የለም። ጠዋት በምኞት እንወጣለን፣ ማታ በባዶ እንገባለን። ቀኑን የሚክሰው ይህ ሰዓት ነው። የእግዚአብሔርን ድምፅ የምንሰማበት ሰዓት። ከዓለም እንኳ አገኛለሁ ብለን እንወጣለን። እየደከምን እየዛልን በብዙ ማባበል ወደ እግዚአብሔር ቤት እንመጣለን፣ ግን አትርፈን እንመለሳለን። የእግዚአብሔር ምክር ትልቅ ስለሆነ ነው። በምክሩ ያሰበን ጌታ ስሙ ብሩክ ቅዱስ ይሁን።
አሜን።
አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ጌታ ሆይ እኛ ያልነውም ሰዎች ያሉትም እንኳን አልሆነ። ያንተ ምክር፣ ጽኑ የሆነው ያንተ ምክር፣ ዘላለማዊ ኃይል የሚያግዘው ያንተ ምክር፣ ከቅድስና የሚመነጨው ያንተ ምክር በሕይወታችን ስለተከናወነ፣ ይህንንም ቃልህን ስለሰማን፣ እንደዚህ ባለ ወግ ስላደረግከን ክብር ምስጋና ላንተ ይሁን።